ታውቂያለሽ፣ ግን አንድም ቀን ፈጣሪ ከቤት ያላቁ እንዳንቺ አይነት ቅን ልብ ያላት ሴት ይሰጠኛል ብዬ አስቤ አላውቅም ነበር።
እኛ እንቸኩላለን እንጂ ፈጣሪ እኮ ለሁሉም ነገር መልስ አለው።
አስሬ ላግባሽ ነው ያልከው? አግባታ። እኔ ደግሞ አስሬ ደግሼ እድርሃለሁ። አዎ ህልም ነው ኪራ፣ ህልም ነው።
ምን ማለት ነው ቤቲ? ለምንድን ነው የማትነግሪኝ?
በሽተኛ ካልጋ ውጭ የት ይሄዳል? ተጋድማልሻለች ነው ያለችኝ። እሺ።
አተማመኝብኝም? አታምኚኝም?
ባላምንክማ ተማምኜም አልሰጥም።
እኮ በቃ ስለዚህ ትንሽ ይሆናል።
ይቅርታ ይቅርታ፣ ረበሽኳችሁ መሰለኝ።
ጽናት እባክሽ ተረጋጊ።
ተወኝ በቃ። ወይኔ ወይኔ።
ምን ነው? ምን ሆነሽ? ምን ገባ? አቧራ ነው? ነይ ቆይ፣ ነይ ቆይ፣ እሺ። አንቺ ለምንድን ነው ቆይ እሷ አታጸዳም እንዴ? ነይ እስኪ ቆይ ልበልሽ።
ላግዛት ብዬ እኮ ነው።
ቆይ አሀ፣ እንደሱ ይዘሽ እንዴት ይወጣል? ቆይማ እስኪ እስኪ ቆይ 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 ፍልፍል ለምን ትፈሪያለሽ? አትፍሪ፣ ግለጪ እስኪ እስኪ ግለጪ። በቃ አሁን መጥቷል። አቧራ እንኳን የማይቋቋም አይነት ነው እንዳይለኛ የምታጸጂው።
ላግዛት ብዬ እኮ ነው።
በቃ አንቺ አርፈሽ ቁጭ በይ። ለምንድን ነው አንቺ የምታጸጂው? እራሷ ታጸዳ።
ምን አለበት አንዳንዴ ማግዛት። እሷ ስትደክም አይደል እንዴ የምትውለው?
አይ ምሩ፣ ይሄ ዋነትሽ እኮ ነው የሚገርመኝ።
ስልክ ነው እኮ ተቀመጠ።
እኔ የምልሽ ቆይታ እንዴት ነበር?
ቆንጆ ነበር።
አሪፍ ነበር።
አዎ ደስ ይላል።
ለነገሩ ባይመችሽማ እንደዚህ እኛን አትረሺንም ነበር።
ኧረ በአንድ ቀን ያህል እንደ የመጣሁት ናፍቃችሁኝ።
በስንት ልመና ጨቅጭቄሽ ደውዬ አይደል እንደ መጣሽው?
እሱስ ልክ ነህ።
ከዚህ በኋላ ጥፊና ይኸውልሽ እንተያያለን።
ከዚህ በኋላማ የትም አልሄድም።
እንደሱ ጸባይሽን ብታሳምሪ ነው የሚሻልሽ።
እንዴ አምላኬ፣ ምንድነው ቆይ የተሰማኝ ያለው ስሜት? ኪሩቤልን ወድጄዋለሁ እንዴ? ቆይ ወይኔ ጉዴ! ቆይ ሰው ሲወደድ እንደዚህ ነው የሚሰማው? ለምንድን ነው ኪሩቤልን ሳየው ደስ የሚለኝ? የሚናገራቸው ነገሮች በሙሉ የሚያናድዱኝ ሆኖ ሳለ አይኖቹን ሳያቸው ግን ደስታ ይሰማኛል። ከመራዊት ጋር ሆነ ከቤቲ ጋር ሳየው የቅናት ስሜት ይሰማኛል። ወይኔ ጉዴ! በቃ ወደድኩት። ለምንድን ነው ልቤን ደስ ደስ የሚለው? ለምንድን ነው ያሉብኝን ችግሮች እንዳለ ምረሳው? እንዴ እኔ እኮ አንዲት የቤት ሰራተኛው ነኝ። እሱን መውደድ አልችልም። ምንም ያህል ብጋደል እሱን የኔ ማድረግ አልችልም። ለምንድን ነው የወደድኩት? ፍቅር ነው ማለት ነው። በቃ ወድጄዋለሁ። ወይኔ ጉዴ!
የጠፋሽብኝ? ምን?
ምንም ስራ ይዤ ነው።
ዛሬ ደግሞ ምግብሽ ቤቱን አውዶታል። ጽ ግን ደህና ነሽ?
ደህና ነኝ።
ብታይ እኮ ቅድም አንቺን ስራ አግዛለሁ ብዬ እያጸዳሁ አይኔ ውስጥ አቧራ ገብቶብኝ ኪራ ሲያወጣልኝ ነበር።
እንዴ አቧራ ገብቶብሽ ነው እንዴ? ነው እንዴ?
ብታይ እሱ ባይኖርማ ዛሬ አይኔ ነበር ቢጠፋው።
አይ ደግ አደረገ። ኧረ እንኳንም አወጣልሽ።
እና ምግቡ አልደረሰም?
ደርሷል። ትንሽ ብቻ ጠብቂ። አሁን ትበያለሽ። ራብሻ እኔን።
እሺ አሁን እኔም ላግዝሽ።
ምንም ሂጂና እረፍት አድርጊ።
ይሻላል።
አዎ እንዴ።
በቃ ምሳ አብረን እንበላለን።
እሺ። እንዴ ስንቱን አሰብኩት። አቧራ እያወጣ ነው።
ጽኑላ ይላል። አንቺ ግን የመጨረሻ ቀሽት ነሽ ታውቂያለሽ?
ምን አልከኝ?
ቆንጆዬ ነሽ ነው ያልኩሽ። የምትፈዢው ነገር አሁንም አለ።
አመሰግናለሁ።
እንዴት ነሽ? አማን ነው?
አማን ነው ይመስገን። እንዴት ነህ አንተ?
አለሁልሽ፣ እግዚአብሔር ይመስገን። ምን ስራ ምናምን አቋረጥኩሽ?
ኧረ ምንም፣ ቡና እያፈላሁ ነበር። ቀላል ነው።
ጠጣለሁ። አንቺ ቡና የሌለ ነው ማሪ።
ትጠጣለህ፣ ግድ ነው። ቁርስም ደርሷል፣ ትበላለህ።
አሪፍ። እኔ የምልሽ ምንድን ነው ቤቱ ጭር ያለው የሉም እንዴ? እና ኪራ ምናምን
አሉ። ኧረ ምራ ተኝታለች። የኪራን አላየሁትም እስካሁን።
ኧረ እባክሽ።
ቆይ ቀሰቅሳቸዋለሁ እንደውም።
እስኪ ከተኛች check አድርጊያት።
እሺ። ምነው ፈልገሃት ነበር?
አይ ጨርሲ ነው የጠየኩሽ።
እሺ፣ ቡናው እንዳይገነፍል ታዲያ።
ምን ላውርደው?
ትችላለህ? አትችልም?
ችግር የለውም ሂጂ።
እሺ፣ ያው በዚህ ጭስ ሲያወጣ ማውረድ ነው በቃ።
እሺ።
እመጣለሁ ቶሎ።
ጭስ ሲያወጣ ትላለች እንዴ?
አልቆየሁብህማ?
ጭስ አላወጣም።
አዎ።
ልክ ነኝ?
ውሃ ስላላፈላሁ እኮ ነው። በቀዝቃዛ ጥጄው ትንሽ ይቆያል።
ታውቂያለሽ ግን ይሄ ለቀሽት እንደሆንሽ።
አንተ ትቀልዳለህ።
እኔ እኮ አንቺን ባገባ ጽናት ያበደ ህይወት ነበረ የሚኖረን። የምሬን ነው የምልሽ።
አትቀልድ እባክህ።
የምሬን እኮ ነው የምልሽ። እስኪ እሺ በይኝና እንጋባ በቃ።
ባይሆን የጉዞዬን ነገር እንዴት አደረግክልኝ?
ፋራ፣ የዓለም ፋራ ማለት እኮ አንቺ ነሽ። እኔ ላግባሽ እያልኩሽ አንቺ አረብ ሀገር ምናምን ትያለሽ።
ናሆሚ በእናትህ አትጫወትብኝ በቃ።
አይ፣ ልጁን አናግሬው ነበር። በቃ እያለቀ ነው ምናምን ነገር ብሎኛል። ግን ይኸውልሽ ቀሪውን መላ ማዘጋጀት አለብሽ።
እያወቅህ ከየት አመጣለሁ? እሺ በቃ ግን ጨርሰህ እርግጠኛ ስትሆን ንገረኝ።
አትጨናነቂ፣ በቃ አሁን እግዚአብሔር ያውቃል። እሺ ደክሞኛል፣ ትንሽ ሳሎን አረፍ ልበል። አምጪልኝ ሲፈላ ቡና።
እሺ አመጣለሁ። እኔ አሁን ብሩን ከየትም ላመጣ አልችልም።
በቃ ሲጀመርም ምራ ልክ ነች። አባቴን ምን ብዬ እሄዳለሁ? ደግሞ እዛስ የቀና ነገር ባይገጥመኝ በቃ ይቅርብኝ። እንዴትም ብዬ የሰጠሁትን ብር ልቀበለው። እንደዛ ነው የሚሻለኝ። ወይ ቡና ይፈላ።
ቲና ይላል። እንዴት ነሽ ልኝ? እኔ ቆንጆ አለሁልሽ አለሁልሽ። አንቺ እንዴት ነሽ? ዛሬ ደግሞ ድምፅሽ እንዴት አባቱ ነው የሚያምረው! በእናትሽ ምን ጋደም ብለሽ ነው እንዴ? የሆነ ሰላማዊ ሆነብኝ ድምፅሽ፣ በጣም ነው ደስ የሚለው። አለሁልሽ፣ እኔ እግዚአብሔር ይመስገን። አንቺ እያለሽ ምን ሆናለሁ? ቆንጆ ነው፣ እግዚአብሔር ይመስገን። እየታገለ ነው። አይ ደህና ነው፣ እሱም ደህና ነው። አንቺስ brother ደህና ነው? በእናትሽ ሳልጠይቅሽ ተሻለው? Okay፣ ወጣ ትላንት። አይ በጣም አሪፍ ነው። በቃ ምንም የሚያስጨንቅሽ ነገር የለማ። ጊዜ የለኝም ምናምን busy ነኝ ምናምን ብሎ ነገር የለም። በቃ የተገናኘን ፈታ ማለት ነው። በጣም አሪፍ ደስ ይላል። እኔ የምልሽ ቲናዬ፣ ያቺ ዶላሯን ፈነከትሻት እንዴ? እንዴ ለምን? Okay፣ እጅሽ ላይ አይደለም ለካ። አይ እና ትሰጥሻለች ግን እርግጠኛ ነሽ? በጣም አሪፍ በጣም አሪፍ። አይ እኔ አንገብጋቢ ጉዳይ ኖሮ ምናምን ሳይሆን እንዲሁ ዝም ብዬ check ላድርግሽ ብዬ ነው። ጥሩ እንዳልኩሽ ያው እኔ ጋር ሰው ስላለ አሳውቂኝ እሺ። ኧረ አትጨናነቂ አትጨናነቂ። እንደዚህ አይነት ነገር ውስጥ እንትን የሚል ነገር አይደለም። እዛ የሚያደርስ ነገር የለም። ጥሩ በቃ ቲናዬ እደውልልሻለሁ። እሺ እሺ። እኔም የኔ ቆንጆ እወድሻለሁ። እሺ ቻው። ምን አይነቷ ናት ይህች ደግሞ በመድኃኒዓለም። ጽናት፣ ኧረ ቡናውን እቺ ልጅ በሻማ ነው እንዴት ያለችው? ወይ አባቴ አለሁልሽ። የእኔ ጌታ እንዴት ነሽልኝ? አለሁልሽ አለሁልሽ። ምን ሰማ ደግሞ? አዎ ሰጥቻታለሁ። እንዴት ሰማ? ከሴት ብሳችሁ የለ እንዴ እናንተ ወሬ ላይ እ የቷ ልጅ? ቆይ አንተ ጽናትን ደግሞ የታወካት? ይሄን ስታወሩ ነው የምትሉት። እሺ ግን አንተ ቆይ ምን አገባህ? አሁን ምን አገባህ? ይኸው ሌላ ነገር ውስጥ እንዳከተኝ እሺ። ታዲያ አዋ ምን ያገባሃል አንተ? በቃ ይኸውልህ ማታ የተለመደው ቦታ እመጣለሁ። እሺ ስመጣ በአካል እናወራለን።
ወይኔ ጽናት፣ ለአንድ አባቴ መሆን ያቅተኝ። አሁን እኔ ሰው ነኝ? እንዴት ለአንድ አባቴ መሆን ያቅተኛል? እሱ ለእኔ ስንት መስዋዕትነት ከፍሎ አሳድጎኝ። ወይኔ ጽናት።
ምን ሆነሽ ነው?
ውይ ምራ መተሻል እንዴ?
ምን ሆነሽ ነው?
ምን ሆንኩኝ?
እያለቀሽ ነው እንዴ?
ኧረ አላለቀስኩም። ዝም ብዬ ሆድ ሲብሰኝ ነው።
ተረጋጊ። ምን እንደሆንሽ አላውቅም።
ምንም፣ ያ የተለመደው የአባቴ ጉዳይ ነው።
ግን ቀስ ብለሽ አስቢበት። ደግሞ ስታወሪ ይተውሻል።
አዲስ ነገር የለም። ያው ያሰብኩት ስላልተሳካልኝ ነው የማደርገው ግራ ገባኝ።
ያሰብኩት ያልሽው ስደቱን ነው?
አዎ ተራዝሟል አሉኝ።
ይሄን ትያለሽ? ሁሉም እኮ መዘዙ ብዙ ነው። እዚህ ሆነሽ እንደምታስቢው ቀላል አይደለም።
እሺ ምሩዬ አመሰግናለሁ። ምንም ሳልሰራ እኮ ሰዓቱ እየሄደ ነው።
የት እየሄድሽ ነው?
የትም፣ ሳሎኑን ላጽዳው ብዬ እኮ ነው።
አንቺ ረፊ፣ እኔ ሄጄ አጸዳለሁ።
አንቺ ምንም መስራት የለብሽም።
ምን ችግር አለው? እና እንደ ጡረተኛ ተኝቼ ልውል ነው እንዴ?
ምሩ፣ በሌላ ነገር አታስቢው። እኔ ስለ በሽታ ምናምን ማውራት ፈልጌ ሳይሆን ስትሰሪ እየደከመሽ ነው ብዬ ነው።
እኔ እኮ ማረፍ ያለብኝ በመጠኑ ነው። ሲበዛ ደግሞ በሽታ ነው።
እሺ በቃ ለሁለት እናጸዳለን።
በፍጹም አንቺ ትንሽ ረፍ በይና ራስሽን አረጋጊ። ሳሎኑን ያጸደዋለሁ።
እሺ በቃ ትንሽ አርፌ እመጣለሁ።
ምን እያደረግሽ ነው ምሩ?
ሰላምታ አይቀድምም?
ሴጣን እያለች ምን ሰላም አለ? እሷ እዛ እየተመነሸነሸች አንቺን ስራ ታሰራሻለች አይደል?
እንዴ ምን እያልክ ነው ኪራ?
ጽናት፣ ጽናት!
ኪራ ዛሬ አንድ ነገር ትናገራትና ከኔ ጋር ነው የምትጣለው።
ቆይ እንደሚያምሽ እያወቀች ለምንድን ነው እግሬ ሲወጣ እየጠበቀች ስራ የምታሰራሽ?
ቆይ ምንድን ነው የምትለኝ? ተኝቼ እንድሆን ነው እንዴ የምፈልገው?
ለምን ትተኛለሽ ምሩ? ቲቪ አታይ? ከኛ ጎቶች ዘና አትይም?
እንደዛ አልለመደብኝማ። እኔ ደስ የሚለኝ ቤት ከቤተሰቦች ጋር ሳሳልፍ፣ የቤት ውስጥ ስራ አሰራራ ምናምን ነው።
ተይ በእናትሽ ምሩ፣ ለእሷ ለመደባበቅ እየሞከርሽ ነው። ዛሬ ልሽ ልክ ልኳን ነው የምነግራት። ሲጀመር ስራ የማይወድ ሰው እኔ ቤቴ እንዲቀመጥ አልፈልግም። አንቺ ጽናት!
ኪራ!
አቤት ኪራ።
ስንት ሰዓት ነው መጣራት ከጀመርኩ? ምንድን ነው የምትሰሪው?
ሳላስበው እኮ ትንሽ እንቅልፍ አሸለበኝ።
አረ ይዞሽ ሂድ። ስንት ጊዜ ነው ይህች ልጅ ስራ እንዳታሰራት ያልኩሽ?
አረ
እየነገርኩህ እኮ ነው። ቆይ ለምን አሰማኝም? እሷ ምንም አላለችም። እኔ ነኝ በግድ ልስራ ያልኳት።
ምሩ ዝም በይ፣ አንቺ እዚህ ውስጥ አትግቢ። እሷ ጥጋቧ አናቷ ላይ ከወጣ በጣም ቆይቷል። ሂጂ ግቢ። ሰው በገዛ ቤቱ ይቃጠላል።
ፂ ምን ሆነሽ ነው? ፂ የሚያስፈራ ህልም አይተሽ ነው?
ህይወቴ ራሱ የሚያስፈራ ቅዠት አይደል እንዴ?
ኧረ እንደዛ አትበይ። ፂ ግን ምን ሆነሻል? ስንተኛ ደህና አልነበርሽ እንዴ?
ምን እንቅልፍ አለኝ ብለሽ ነው? በቀን የኪራ ስድብና የአባቴ ጭንቀት ነው። ማታ ደግሞ ይኸው ቅዠትና።
እሺ ቆይ ትንሽ ተረጋጊ፣ በደንብ እናወራለን።
ምሩ በቃ አንቺ ተኝ። የኔ ህይወት አወራ ነው አላወራ ነው ምንም የሚረባ ነገር አይደለም።
እሺ ብትይኝ እኮ የአባትሽን ጉዳይ ከኪራ ጋርና ከቴቴ ጋር ሆነን አንድ ነገር ማድረግ እንችላለን። ደግሞ ማንን ነው የወደድሽው?
ማን? ምንድን ነው የምወደው? ማን የወደደው? ምንድን ነው የምታወሪው?
ጽ አትደብቂ። የተናገርሽውን ቃል ለመስማት ሞክሬያለሁ። ስለ ፍቅር ስታወሪ ነበር። እኔ እኮ እህትሽ ነኝ፣ ምንም አትደብቂኝ።
ኧረ እኔ ማንንም አልወደድኩም።
ታይ ጽ ታይ ታይ፣ አትደብቂኝ።
አለ አይደለ? በቃ ሰው መውደድ እኮ ቀላል ነገር አይደለም።
ስለሌለ ነዋ።
እርግጠኛ ነሽ?
እኔ በበኩሌ እርግጠኛ ነኝ። ደግሞ ማፍቀር እንደሌለብኝ ራሴን አሳምኛለሁ መሰለኝ። ማንንም በዛ መልኩ አላይም።
ግን
አሁን ወሬ ማስቀየሱን ተይና ማንን እንደወደድሽ፣ የት እንደሚኖር፣ ስራው ምን እንደሆነ ንገሪኝ።
ግን አይ በቃ ተኝ።
አንቺ ኧረ በፈጠረሽ የጀመርነውን እንጨርስ።
ምሩ ተኝ በቃ።
እሺ መናገር ካልፈለግሽ አላስገድድሽ።
ቤቶች እንዴት ነሽ? ሰላም ነው? ምን ለቤቱ ጭር ያለ ሰው የለም እንዴ?
ኧረ አለ ነው ወይስ እኛ አንድ ሰው አልተቆጠርንም?
ደግሞ ራስሽን እኛ ማለት ጀመርሽ?
እና አንቱ ለመባል ምን ያንሰኛል?
ኧረ አንቱ ተው፣ ላንቺ ካነሰ ብዬ ነው።
እንደዛ ከሆነ ተቀብለናል።
አማን ነው። ምን ነው አመመሽ እንዴ?
አዎ፣ ይሄ ምንድን ነው ስሙ? ልብ ድካም ምናምን አለብሻለሁ።
እየቀለድሽ ነው?
እየነገርኩ ነው እንጂ ምንድን ነው ያመምሽ አላልከኝም እንዴ?
እሱማ እኮ ባለፈው ኪራ ነግሮኝ ነበር፣ ግን የሆነ መድኃኒት ምናምን ይዘሽ ሳይ ክብደቱ ታየኝ።
አንተ ስፖርተኛ አይደለህ እንዴ? እንዴት ይከብድሃል?
እንዴ አንቺ ልብ ድካም ነው እንደዚህ አቅልለሽ የምትናገሪው?
እየተቆረቆርክለት ነው? ዘመዳችሁ ነው እንዴ? ባይሆን ውሎ እንዴት ነበር?
የምን ውሎ ነው የምትይው? እሱ ይደርሳል። በእናትሽ እንዴ የልብ በሽታ እኮ በጣም ከባድ ነገር ነው።
በእርግጥ ሐኪሞቹን ከጠየካቸው እስኪያዞር ድረስ ምን አይነት በሽታ እንደሆነ ያብራሩልሃል። ስለ ሁሉም ነገር ፈጣሪ ማመስገን ነው።
እና ታዲያ አንቺን እያመመሽ አይደለ እንዴ?
እኔማ እያመመኝ ነው። ምን ማድረግ እንዳለብኝ እንኳን አላውቅም። ቀጣይ ህይወት ይኑረኝ አይኑረኝ እንኳን አላውቅም። ድንገት የደም ፍሰቱ ከቀነሰ በጣም መቋቋም ይከብዳል። በዛ ላይ ደግሞ ድንገት ሳታስበው ያልታሰበ ቦታ ራስን ሊያስት ይችላል። ብቻ ከዛም በላይ።
ግን የምሬን ነው የምልሽ፣ በጣም ጠንካራ ሰው ነሽ።
እኔማ ደካማ ሰው ነኝ። ግን ህይወት ምርጫ ስታሳጣ ያለ አማራጭ አንድ ብቻ ይሆናል።
እና ቆየሽ?
አዎ በጣም ቆየሁ።
እሺ ቆይ ታዲያ ምን ይሻላል? ምን እናድርግ?
የሕክምና ክትትል እያደረግኩ ነው። ከዛ ባለፈ ፈጣሪ ማመስገን ነው እንጂ ምን ታደርገዋለህ?
እውነትሽን ነው ግን እንደዛ ይሻላል።
ከኪራ ጋር ቀጠሮ ነበራችሁ እንዴ?
አይ ያው ኪራ ሲወጣ ይደብርሻል ብዬ አስቤ እኮ ነው።
ስለመጣ አመሰግናለሁ። እዚህ እኮ አለች ጓዳ ሆና ስራ እየሰራች ነው እንጂ ብቻዬን አይደለሁም።
ቢሆንም ያው እሷ kitchen ስራ ምናምን ይበዛባታል። ያው ከገባች አትወጣም። በተረፈ ደህና ነሽ? ከቀን ወደ ቀን እያማረብሽ መጣሽ።
ምራዬ መጣሽ እንዴ?
ያመለጠሽ አብረን እንሂድ እያልኩሽ እምቢ ብለሽ
ምንድን ነው ያመለጠኝ?
ሙዚየም ጎብኝተን መጣን።
ውይ እሱን ነው እንዴ? እኛ የምንሰራውን እናንተ እያያችሁ ትገረማላችሁ። መገረማችሁን ሳይ እኔም ደግሞ በእናንተ እገረማለሁ።
አንቺ በድሮ ጊዜ ነበርሽ እንዴ?
ባልኖርስ? ባለፈው ቤት ማንም አልነበረም እና ቲቪ እያየሁኝ ሙዚየም ብሎ ሲያስጎበኝ ጭልፋ ማንኪያ ምናምን ያሳያል። እንዴ እኔም ጋር ጭልፋ ማንኪያ ድስት አለ። ምኑ ነው የሚያስገርመው?
አረ በእናትሽ ብዙ መሳቅ አልችልም፣ አታድክሚ።
እንዴ ምን ያስቅሻል? የምሬን እኮ ነው። ሆ ሰው የእንስሳ ቆዳ ለማየት ሙዚየም ይገባል? ኧረ እኔ በልጅነቴ በግ ሲገፈፍ በሬ ምን ሲባል አና live ነበር የምከታተለው። እንዴ
ኧረ እዚህ በእናትሽ አታድክሚ፣ እየደከመኝ ነው።
አይ ግን የምር አብሬያችሁ ብሄድ ደስ ይለኝ ነበረ። ምንድን ነው የሚያስቃችሁ?
እስኪ ለኛ ነገሩ ሳቅ።
ጽናት እኮ የምታስቀኝ።
ምሩ ደክሞሻል፣ መክሰስ ምን ልስራልሽ?
ኧረ እባክሽ መቼም ያንቺን ምግብ ፈልገን እንዳልመጣን ታውቂያለሽ። ያው ኪራ እንዳይደብረው ነው እንጂ አንቺ የምትሰሪው ምግብ እጅ እጅ ነው የሚለኝ። ቆይ በእጅሽ ነው እንደ የምታማስዪው?
ኧረ እባክሽ አሁን ደግሞ በእንጀራ የመጣሽ።
ሁለቱም ጠግበዋል። ግን ተሰርቶ ከሆነ የፂ ሽሮ special በርገር ያስንቃል፣ ሳንበላ አንተኛም ብለዋል።
በእርግጥ ብለሽኝ ነበር።
ይቅርታ አቋረጥኳችሁ መሰለኝ።
አረ ምንም አላቋረጥሽም። ደግሞ ምናችን ገጥሞን እና እሷ ምን እናወራለን? እና ሙዚየም ሄድን ነው የምትይኝ?
ብታይ እንዴት ደስ እንደሚል።
ኪራ ደህና ነህ?
አለሁ።
ኧረ አናግረኝ አናግረኝ።
እያወራና እንዴ?
በቃ የወደፊት ሚስትህን የምታገባትን ሴት እንደዚህ ነው የምታወራት?
ያው normal ነው።
ምን ሆኖ normal?
ምን አድርግ ነው የምትይኝ?
ኧረ በስመ አብ ምን ሆነሃል?
ቆይ ለምን ነው የምጨቀጭቅኝ? መተንፈሻ ስጭኝ እንጂ።
እንዴ መች ከለከልኩ?
ይኸው አርፌ የተቀመጥኩት ልጅ እየነዘነዝሽኝ አይደል እንዴ?
እንዴ አናግረኝ ማለቴ ነው መነዝነዝ?
ቆይ እሺ ምን እንዳናግርሽ ነው የምትፈልጊው?
ማለት በቃ ምንም የምናወራው ነገር የለም።
ኦ ጥያቄውን ትተሽ የምናወራውን ነገር ንገሪኝ።
በቃ ለእኔ ጊዜ ሲሆን ምንም ጊዜ የለህማ። ያችን የሰይጣን ቁራጭ ለማውራት ሲሆን ግን ሰዓት አለ፣ ጊዜ አለ።
ማንን ነው? ምሩን እንዳይሆን ብቻ።
ቢሆንስ?
በይ በይ ስርዓት ያዢ። ልጅቷ እኮ የእናቴ እንግዳ ነች።
እና እኔ ምን አገባኝ?
በቃሽ አትጩይ።
ደግሞ ባለፈው ጽናትን አቅፈ ስታባብል ያላየው እንዳይመስልህ።
ወይኔ ኪራ፣ እና ቆይ ያስቀየምኳት ልጅ ይቅርታ መጠየቁ ምን ሆነ ጥፋቱ?
ምንም። ለአንተማ ምን ክፋት አለው? እኔ ሳላቅ ከዚህም በላይ ብዙ ነገር አድርጋችሁ ሊሆን ይችላል።
እሱ ደግሞ ምን ማለት ነው?
አንድ ነገር እንተማመን። እዚህ ቤት ውስጥ ቆይ ጽናት የተለየ የምታደርገው ነገር ምንድን ነው?
በዶላር ምን ከፍላት አስመሰልሽው እኮ። የምንሰጣትን ብር ብታውቂ እኮ አንቺ ራስሽ ነበርሽ ይሄማ ቅባት እንኳን አይገዛም ብለሽ የምትከራከሪላት።
ቆይ እኔ ያለው ምሩ አለች፣ ተመላላሽ ሰራተኛም አለ። ስለዚህ ለምግብም ቢሆን ሌላ ሰው መቅጠር ይቻላል እኛ በሌለንበት ሰዓት። ኪራይ፣ ለማንኛውም አስብበት። እሷ ለአንተም ሆነ ለእኛ አትመለስም። አንገት ደፊ ሀገር አጥፊ ሲባል አልሰማህም?
ኪራ ግን ከቤቲ ጋር እንዴት ናችሁ?
ደህና ነን።
እውነቱን ንገረኝ፣ ምንድነው እየተካሄደ ያለው?
ምን ይካሄዳል ብለሽ ነው? ያው ፍቅረኛዬ ነች ወይም ፍቅረኛሞች ተብለን እየኖርን ነው።
አንዳንዴ ግን
አንዳንዴ ምን?
አይ ተው በቃ ለጨዋታ ያለው።
ምሩ ንገሪኝ፣ አንዳንዴ ምን?
ያው ሳያችሁ ልዩነታችሁ ስለሚሰፋብኝ እሷ ያን ልዩነት ለማጥበብ ትሞክራለች፣ አንተ ግን ግድ የለሽ ትሆንባታለህ። ዝም ብዬ ሳይ ተገደህ እንጂ ወዳሃት አይመስልም። ግን በቀጥታ መጠየቅ ከደበረህ ይቅርታ።
እሱስ ልክ ነሽ። እውነቱን ለመናገር ልቤ ሌላ ቦታ ነው።
ማን ጋር ጠራችሁ?
ማጠራሽ?
አይ እኔ እኮ ከፈለጋችሁኝ ብዬ ነው።
አልፈለግንሽም፣ ወደፊትም አንፈልግሽም።
እሺ ይቅርታ።
እንዴ ኪራ ተረጋጋ።
እንዴ እና መች ፈልግናት? ልቤ ሌላ ቦታ ነው አልኩ እንጂ እሷ ጋር ነው አልኩ እንዴ?
ኪራ ምን ሆና ነው? ጮክባት እኮ።
ታዲያ ልቤ ልቤ ስለምን ትመጣለች?
እሷ ስለ ልብ መች አወራች? በቃ ተወውና የቤትን ጉዳይ ግን በጊዜ መስመር ማስያዝ አይቻልም?
እሷ ነች እኮ ድርቅ የምትለው። ዛሬ በሆነ ምክንያት ትለያይና ነገ ሶስት አራት ዳኛ ትልካለች።
እሷ እኮ ስለምትወድ ነው።
እኔ አልወዳትም።
የምርህን ነው?
ምሩ እንዳትነግሪያት ግን በቃ አሁን ላይ ለእሷ ምንም ስሜት የለኝም።
እኔ ለማንም አልናገርም፣ ግን
በቃ እንደውም ርዕስ እንቀይር።
ርዕስ መቀየር መፍትሄ አይደለም። እንደዛ ብለህ ንገራት።
አልወድሽም አይባልም።
እና የማታገባውን ሰው እየጠበቀች እድሜዋን ትጨርስ?
እኔ እንጃ ብቻ አላውቅም።
ሌላ የምትወዳት ሴት አለች እንዴ?
ትኖራለች።
ታዲያ ለእሷ እድል መስጠት አይኖርብህም?
አልችልም።
ማለት ለምን?
እንዴ ምሩ፣ ዛሬ psychologist አድርገው ነው እንዴ ላኩሽ?
መልስልኝ እንጂ።
እናቴ አንቺ አልደከመሽም። እኔ መተኛት አለብኝ።
እየጠበቅኩ ነው ኪራ።
ደህና እደሪ።
ምን ማድረግ ነው ያለብኝ? እንዴት ብዬ ነው ለጽናት እድል የምሰጣት? እንዴ እድል መስጠት ማለት ደግሞ ምን ማለት ነው? ወይ ኪራ ሰራተኛ ፈቀረ ልባል። እንደዛማ አይሆንም። ታዲያ ፍቅሬን አፍኜ እስከ መቼ ነው የምኖረው? እየወደድኳት ግን እየጎዳኋት ነው። ደግሞ ቆይ ምንድን ነው ብሶተኛ ያደረገኝ? ለምንድን ነው የምነጫነጨው? ወይ መርሃዊት ቀለል አድርጋ እድል ስጣት ብላኝ ሄደች። ደግሞ ጽናትን እምቢ ብትለኝ መዋረድ አይደል? እንዴት ነው ደግሜ ይሄን አድርጌ ያን አድርጌ ማለት የምችለው? ወይስ ምን ማድረግ ይቻላል?
ለማን አቤት ይባላል አለ ሰውየው። ለጽናት እድል መስጠት አለብኝ። ግን ቤቲን ደግሞ ምን እላታለሁ? እንደማትሆነኝ ያውቃለሁ። ምን ሙጭጭ እንደሚያደርገኝ አላውቅም። እሷም ከእኔ ምን እንደምትፈልግ አላውቅም። የምትወደኝ ሴት ብትሆንም ስለ እኔ ስሜት ስትጨነቅ ነው። ጽናት እኮ የሚሰማኝን ሁሉ የምትረዳኝ ምርጥዬ ልጅ ናት። ከናሆም ጋር ግን የሆነ ነገር አላቸው። ሳይቀድመኝ የሆነ ነገር ማድረግ አለብኝ። በገንዘብ አታሏት ወደማይሆን ገደል ውስጥ ነው የሚከታት። አዎ ጽናትን ማዳን አለብኝ።
Hi ቤቲ፣ እንዴት ነሽ?
አለሁ ምሩ። ኪራስ?
ኪራ እኮ አሁን ወጣ። አልተደዋወላችሁም እንዴ?
ከማታ ጀምሮ እኮ አያነሳም። ምናልባት ቻርጅ አድርጎት ከሄደ ብዬ እኮ ነው።
ቅርብ ጊዜ እኮ ነው ስልክ እያወራ የወጣው።
እና ከሌላ ሰው ጋር እያወራ ነው አንቺን የዘጋሽ ለማለት ነው?
ኧረ አይደለም፣ ስለ መውጣቱ እየነገርኩሽ ነው።
ለነገሩ አንቺን ሰው ነሽ ብዬ መጠየቄ።
ዛሬ ባዶ ቤት መጣሽ።
ቤቴ እኮ ነው። እንግዳ ልታረጊ ባልሆነ።
ኧረ እኔ እንደዛ አላሰብኩም።
ባታስቢ ነው የሚሻልሽ።
ይቅርታ ካስከፋውሽ።
ይሁን ግድ የለም። ለኪራዬና ለፍቅሬ ብዬ ነው ከእናንተ ጋር እየተርመጠመጥኩ ያለሁት።
እኔ የምልሽ ቤቲ ግን የምር ኪሩቤልን ትወጂዋለሽ?
ምን ትጠራጠሪያለሽም እንዴ? ባልወደው እዚህ አንቺ ጋር ምን እሰራለሁ?
እኔም እኮ እሱን ነው የምልሽ። በጣም ቆንጆ ነሽ፣ እድሜሽም ገና ነው። ግን ይቅርታ አድርጊልኝና አንቺና ኪራ ግን
ምን እያልሽ እንደሆነ ግን ታውቆሻል።
አትቀየሚኝ፣ ግልጹ ብነግርሽ ይጠቅምሻል ብዬ ነው።
እና ለኪራ አትመጥኚውም፣ ደረጃሽ አይደለም እያልሽ ነው?
አላልኩም።
አልሽ እንጂ። ከዛስ እኔ ስተውልሽ አንቺ ልታገቢ ፈለግሽ?
ማንን? ኪራ?
እናስ ወይስ ደግሞ እሱም ላንቺ አይመጥንሽም?
ምንድን ነው የምታስቢው ቤቲ?
እና ለምንድን ነው ከእግሩ ስር የማትጠፊው? ልጁ ፍቅረኛ አለው፣ ለምን አታውትም? አንቺም ያችን የማትረባ ጽናትም።
ደህና ነሽ ግን?
ኧረ እባክሽ ስለ እኔ ደህንነትም ማሰብ ጀመርሽ?
ታየው በቃ።
ምን ነው በእናትሽ እንደዚህ መሰሪ የምትሆኘው? ልትሞች አንድ ሐሙስ እንደቀረሽ ረስተሽው ነው?
ቤቲ ተይ፣ አንደበትሽን ጠብቂ፣ መርዝ አትትፊ።
መርዟማ አንቺ ነሽ በቁምሽ የምትቃዥው። ትሰሚያለሽ? አንቺም ያቺ ገረድም አርፋችሁ ትቀመጣላችሁ። እሺ።
ክፉ አትናገሪ፣ እኔ እንደዛ አላልኩም። ቆይ ግን እነዚህ ሰዎች ምንድን ነው የሚሻላቸው? ሁሉም ሰው እውነትን መጋፈጥ አይፈልግም ማለት ነው። በገዛ እጇ እኮ እድሜዋን እየጨረሰችው ነው። እንደምንድን ነው የሚሻላት?
ምሩ
ወይ
ቀብድ አይመለስም እንዴ?
መሰለኝ። ህግ ይደግፍ አይደግፍ አላውቅም፣ ግን ነጋዴዎች አይመለስም ይላሉ። ግን ለምን ጠየቅሽ?
ባክሽን ለጉዞ ቀብድ ከፍዬ ነበር።
የምርሽን ነው?
ደግሞ ቀላል ገንዘብ መሰለሽ እንዴ?
ምንም ያህል ቢሆን አንቺ እንደዚህ መስዋዕትነት ከፍለሽ ያመጣሽውን ገንዘብ እኮ ማጣት ቀላል ሊሆን አይችልም። ለምን ኪራና ናሆምን አንጠይቃቸውም?
አይ አትጠይቂያቸው።
አብረን እኮ ነው የምንጠይቃቸው።
ተይ ምሩዬ ይቅርብኝ።
አረ በፈጠረሽ አንቺ ልጅ የውስጥሽን አለመናገር ምን ያክል እየጎዳሽ እንዳለ እኮ እየገባሽ አይደለም።
አይሆንማ። አሁን ለኪራ ብነግረው ለምን መጀመሪያ አልነገርሽኝም ብሎ ይቆጣል።
ቢቆጣስ ዋናው መፍትሄ ማግኘቱ አይደል?
አይደለም ምሩዬ፣ ኪራን ታውቂው የለ እንዴ? ውሃ ቀጠነ ብሎ እንኳን እኮ ማይሆን ነገር ውስጥ ነው የሚገባው።
አረ ተይ ጽ። እሺ ኪራን ከፈራሹ ለናሆሜ እንንገረው።
እሱም ቢሆን አይሆንም።
ናሆም ደግሞ ምን ሆነ?
አይ ዝም ብዬ ነው።
ጽ ይቅርታ አድርጊልኝና ከናሆም ጋር የማላውቀው ግንኙነት አላችሁ እንዴ?
ማለት ምን አይነት ግንኙነት? አረ ምንም አይነት ግንኙነት የለንም።
ታዲያ ምንድን ነው ያስፈራሽ?
በቃ ኪራን ከዚህ በላይ መደበቅ አልችልም።
ስለዚህ ለኪራ እንንገረዋ።
አረ ከናሆም ጋራ ከዚህ በላይ ማውራታችንን ካወቀ
እንደውም ተይው፣ እኔ አሁን ሂጄ ለኪራ እነግረዋለሁ።
በእናትሽ እናውራ፣ በእናትሽ።
ምንድን ነው የምናወራው?
አይ ብሩ ይቅር በቃ።
ተመቸሽ? እኔ እንኳን አንቺ ስላልሽ ነው እንጂ ብዙም አልወድም።
እንዴ ከዚህ የተሻለ ቦታ የት ልትወስደኝ ነበር?
እኔ እንጃ፣ ሰሞኑን ቤት መዋል ነው ደስ እያለኛል።
ቤት ምን ታደርጋለህ የኔ ፍቅር? አድርቅ የሆኑ ሰዎች ብቻ እኮ ናቸው ቤት ውስጥ የሞሉት።
ከቤቱ ጣውጣ አይለኝም።
ፍቅር፣ አንተ እኮ ቤት አይመችህም።
ይመቻል እያልኩሽ።
እንግዲህ ደሜን አታፍላው። ቤት አይመችህም አልኩ፣ አይመችህም።
እኔ የሚመቸኝንና የማይመቸኝን የማውቀው እኔ ነኝ አንቺ።
ቆይ ከመቼ ጀምሮ ነው አንተ ቤት ማዘወተር የጀመርከው?
እኔ እንጃ ከመቼ ጀምሮ እንደሆነ ጥናት አላረኩም።
ይቺ ሰይጣን ከመጣች ጀምሮ ነው አይደል?
እሷ ደግሞ ምን አደረገች?
እንዴ ልትከራከርላት ነው?
ለምንድን ነው የምከራከርላት? ትልቅ ሴት እኮ ናት። መከራከር ከፈለገች ራሷ መከራከር ትችላለች።
ከፈለክም አቅፋት ተኛ።
ማን ይከለክለኛል?
ኧረ እባክህ ጭራሽ አቅፋትም ልተኛ እያሰብክልኝ ነው።
አንቹ ታሮጩ አንቹ ታመጪው አለች እናቴ።
ማንን ነው የማሮጠው?
ኧረ አባባል ነው።
ከፈለክ አባባል ገደል ይግባ። እሺ
ቤቲ፣ እኔና አንቺ እኮ እሷ ሳትመጣም ሁሌ እንጣላ ነበር አይደል?
ኪራዬ፣ እንደምወደህ ታውቃለህ፣ እንደምትወደኝም አውቃለሁ። ይቺ ሰይጣን እዚህ ቤት ከገባች ጀምሮ ግን ስንት ጊዜ እየተጣላ እንዳለ ታውቃለህ?
እሷ እዚህ ቤት ከመምጣቷ በፊትም እኮ እኔና አንቺ ሁሌ እንጣላ ነበር።
እና ይሄ እሷ ሴራ አይደለም እያልከኝ ነው? አንተ ልጅ ላይ የለ እንዴ?
ከገባን ሰዓት ጀምሮ ልጅቷ ምንም ነገር አልተናገረችም። ይሁን እኔና አንቺ ግን በክፍል በክፍል እየተጣላን ያለ።